ሰላማችሁ በክርስቶስ ስም ይብዛ። ውድ ኢትዮጵያውያኖች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ስለማይነገር ስጦታው ከኔ ጋር ሁሉም ነገር ሰላም ነው። ክብሩ ይስፋ ለድንግል ማርያም ነች። ዛሬ ደግሞ እንደዚህ ባማረ በጎንደር ቀሚስ ቀልድና ጭውውት ይዤላችሁ መጥቻለሁኝ። ውድ የተቸገሩትን እንርዳ። ውድ ዩቱብ ተከታታዮቼ ሰላማችሁ በክርስቶስ ስም ይብዛልኝ። የምታበረቱኝ እግዚአብሔር ያክብርልኝ። ከልብ አመሰግናለሁ እላለሁኝ። ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እያበረታችሁ ይላላችሁት ወንድሞቼ ክብር ይስጥልኝ፣ ከልብ አመሰግናለሁ። ዛሬ ደግሞ አንድ ነገር ይዤላችሁ መጥቻለሁ። ጭውውት እላለሁኝ። ከወደዳችሁት እህቶች ወንድሞቼ አስተያየት ጥፋትም ካለብኝ ዝም ሳትሉኝ ይሄ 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 ማድረግ የለብሽም፣ ይሄ ማለት የለብሽም በማለት አስተያየት ስጡኝ እላለሁ። ውዶቼ በጣም እወዳችኋለሁ፣ አከብራችኋለሁ። ጭውውቱን እንደዚህ እንግዲህ በእናቶች የጎንደር ቀሚሶችም በጣም ያምራል አይደል? አራት ወርድ እንዲህ ነች እና እኔም እኮ አያት ነኝ፣ ላይ አደርሻለሁ። እናንተ እንዴት ነው ነገሩ? አያምርም? እና ምን አለ ጎንደር እንደሚለው የጎንደር ጎንደሩን ብዬ ያው እንግዲህ ነጠላው ቀየር ስላለ እንዲያትቃወሙ ያለ ነው። እንግዲህ ስደት ነው፣ ሁሉን አሟልቶ አይዘለቅምና ማለት ነው። በነገራችን ላይ ነጠላ አለው፣ ግን ትንሽ እኔ አጠር ያለ ነጠላ ለብሰው ለመስራት ደስ ስላላለኝ ነው እንጂ እንደዚህ መልበስ ስለፈለግኩ ነው እንጂ ነጠላም አለው ማለት ነው። አጭር ነው፣ በአጭር በነጠላም አለው። እግዚአብሔር ይመስገን። በጣም የምወዳትና የማከብራት የውድ ጓደኛዬ ስጦታ ነው ማለት ነው። እንግዲህ በአሕዛብ ሀገር እንደዚህ አይነት ስጦታ ትጋብዘኛለች ብዬ አላሰብኩም ነበረ። እና አንዲት እህቴ ብላኛለች ከዚህ በፊት ነጠላ ለብሰሽ ሳይሽ ከኢትዮጵያ መስሎ የነበረ ብላኛለች። እና ዛሬ ደግሞ እስኪ በጎንደር ቀሚስ ትየኝ ብዬ ነው። እና እግዚአብሔር ይመስገን ስደቱ ነው፣ የማይሳካ ነገር የለም። ሁሉም አለ፣ ኢትዮጵያ ያለው ሁሉ አለ። እና አጠር ያለች ግጥም ይዤላችሁ፣ ግጥም አይደለም ጭውውት ነው፣ ይቅር በሉኝ፣ ይቅርታ አድርጉልኝ። እና ጭውውት ይዤላችሁ ቀርብ ያለው እስኪ ስለ እናቶችና ስለ ልጆች ያለውን ነገር አስተያየት ስጡኝ እላለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም ክርስቶስ ከእናንተ ጋር ይሁን። በላየ፣ አንቺ በላየ፣ በላየ ወዴት ሂደሽ ነው? ነይ እስኪ ልጄ፣ እንደው ቤተ ክርስቲያን አልሄዳችሁም? እኔ እኮ ከቤተ ክርስቲያን ደርሼ መጣሁ። እግዚአብሔር ይመስገን። ደጀ ሰላሙን ተሳልሜ የቅዳሴ ጠበል ጠጥቼ መጣሁ ልጄ። እናንተ አልተነሳችሁም ገና? አይ ኧረ ተው ልጆቼ፣ እንደው ይችን ቤተ ክርስቲያን እንደው ወደ ኋላ አትረገጧት። እንደው ጧት ጧት እንኳን ብድግ ብላችሁ እንደው ወደ ቤተ ክርስቲያን፣ ወደ ጠበል፣ እንደው ወደ ጸሎት እስኪ ልባችሁን አነሳሱት። አንዳንድ ጊዜ እኮ እንደው ጸሎት እኮ ጥሩ ነው፣ ቤተ ክርስቲያንም ጥሩ ነው። ልጆቼ እንደው ከምኝታችሁ ብድግ ብላችሁ እንኳን ውዳሴ ማርያም ደገም አድርጋችሁ ወደ የስራችሁ እንኳን ብትሰማሩ አምላከ ቅዱሳንም ይወዳል። አቅም የሌለው እንኳን አባታችን ነው ብሎ ይነሳ ይላሉ አባቶቻችን። አቅም ካላላችሁ ቢያንስ አባታችን ነው ይበሉ ይላሉ። ላደለው ደግሞ ስንትና ስንት ጸሎት ሙሉን ይጸልያል። ተው ልጆች፣ እንደው ቤተ ክርስቲያን አትጥሉ። አይ ዛሬ ልጆች፣ እንደው እኛ እኮ ቤተ ክርስቲያን ድሮ በጣም ነበር የምንወደው። እናቶቻችን ሲሄዱ እንደው እኔስ መቼ ይሆን አድጌ እንደ እናቴ ነጠላ ለብሼ ቤተ ክርስቲያን ስሚ እንል ነበር። የዛሬ ነው ያድርገውና እንደው እኮ በቃ ይሄንን ቀሚስ ለብሰው እናቶቻችን ቦለል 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 ሲሉ ያን ምን የመሰለ ድንኳን የመሰለ ጋቢ ሀላያቸው ላይ ይጥሉና አባቶቻችን እናቶቻችን ምን የመሰለ አራት ወርዳቸውን ይለብሱና አይ እንደ የዛሬዎቹማ እኮ ቤተ ክርስቲያኑም እንኳን ረስታችሁታል እኮ ልጆች። ቤተ ክርስቲያን ስትሄዱ ራሱ በሱሪ ነው። ቤተ ክርስቲያን ስትሄዱ ራሱ አልባሌ ቀሚስ ነው። እንደው ቢያንስ እንኳን ለቤተ ክርስቲያኑ የሚሆን ቀሚስ እኮ ጠፋ። ኧረ ተው ልጆች ተው። ወደ ቤተ ክርስቲያን ስትሄዱ እንኳን አለባበሳችሁን አሳምሩ። ቢያንስ እንኳን እንደው እዛ ጋር እንኳን እንደው የሆነ ልብ ሰበር የሚያደርግ ነገር። እኔ እኮ አባቶቻችን ይደክማሉ ይደክማሉ ይደክማሉ። እንደው ልጆች እንደው የድሮ ጆሮና የዛሬ ጆሮ እንደው አንድ አይነት አይደለም ልበል። እኔማ ጆሮአችን ራሱ እንደው አበቃቀሉ እየራሱ እንዳይሆን እንደው ከፈጣሪ ጋር እንዲያለጣላ እንደው ደግሞ ይሄ የክርስቶስ ስራ ነው። ግራ እየገባኝ ነው። ድሮ እኮ እንኳን የሃይማኖት አባት ወላጅ አባት መክሮን እኮ እንሰማ ነበረ። በጣም አባታችን ያለንን እንዴ እኛ እኮ እኔ ሳድግ አባቴ እንግዲያ ሲመጣ ማስታጠቢያና ውሃ ይዤ እንደዚህ ነው መቆመው የነበረው ማለት ነው። ምክንያቱም ያን እንግዲህ አበልቶ እጁን ካልታጠበ እኔ አልቀመጥም ነበር። ታላቅ እህቴ ደግሞ እንጀራ ለማድረግ ወይም ወጥ ለመጨመር ትቆማለች። እንግዶች እንኳን ኧረ ተው እነዚህ ልጆች አስቀምጥልኝ እባክህ ሲሉት አባቴ ተው ልጆቼን እንዳታበላሹ፣ ልጆቼ እንግዲህ አክባሪ ናቸው፣ እጅ ሳያስታጥቡ አይቀመጡም ይል ነበር። ታዲያ የአባት ክብር በጣም ልዩ ነበር። እንሰማለን። እንግዲያ ሲመጣ ኑ ውሃና ማስታጠቢያ ይዛችሁ እግር እጠቡ ስንባል ፈጣን ነበርን። ተንበርክከን ያን ነገር ለማጠብ የነበረን ለመመረቅ፣ በእውነት ለመታዘዝ ብቻ ሳይሆን ለመመረቅ በጣም እንደዚህ እግር አጥባችሁ ያንን ሰው እግር እንትን ጠርጋችሁ ስማችሁ በቃ ስትጨርሱ ያለ የሚወርደው ምርቃት ራሱ ልጆቼ በጣም በቃ እንደ ዝናብ ነው። ምርቃቶች ደግሞ የዱር አባቶች ምርቃት ይችላሉ። እንደ እውነት እኔማ አንዱንም አልወረስኩት እኮ አንዳንዴ እኔም እኮ ግርም ይለኛል። እንደው ምርቃታቸው ጉድጉድጉድጉድጉድጉድ ነበር የሚለው። በቃ የዛን ጊዜና ለመመረቅ እኔ አጥባለሁ፣ እኔ አጥባለሁ፣ እኔ አጥባለሁ። ምርቃት ራሱ ጉጉት ነበር። እንደው ዛሬ ዘመን ያላችሁ ልጆች እንደው አባቶች ይደክማሉ፣ የአባቶች ምክር አይሰማም። ወላጅ አባት ከተናገረ 24 ሰዓት የሴቶች መብት አቆመዋለሁ፣ መብቴን ታግዷል፣ እከሰዋለሁ፣ አባትና እናቴ መብቴን ነፍገውኛል፣ እየተቆጣጠሩኝ ነው። እንደው አይድል እግዚኦ፣ እንደው ምን ይሻለኛል እኔስ። ታዲያ እንደው እናት አባት ለክፋት ይቆጣጠርና ለክፋት ይጎዳ ይመስላችኋል? እናት አባት እኮ ቢቆጣጠር፣ ቢሳደብ፣ ቢመክር፣ ቢገርፍ ለእናንተው ዙሮ ለራሳችሁ ጥቅም ለእናንተው ነው እንጂ እናት አባት ልጁን ሊጎዳ፣ ለመጥፎ ነገር ሊዳርግ፣ ለመጥፎ style ሊያደርግ አይደለም። የዛሬ ዘመን ልጆች ግን አንድ ቃላት ከተናገሯችሁ የሴቶች መብት የሚባል ነገር አለ፣ የህፃናት መብት የሚባል ነገር አለ። ካልከሰስኩ 24 ሰዓት ካላሳሰርኩ፣ ታዲያ የአባት እንባ፣ ታዲያ የእናት ሐዘን፣ እናትን አባትን በድለውኛል ብሎ አደባባይ መውጣት፣ መብቴን ነፍገውኛል ብሎ አደባባይ መውጣት ልጆች ታዲያ ክርስቶስን አያስከፋም ብላችሁ ታስባላችሁ? ክርስቶስን አያሳዝንም ብላችሁ ታስባላችሁ? ማን ወላጁን ለክፉ ይሰጣል? ወላጁ እንዲመለስለት፣ ከክፉ ነገር እንዲወጣለት፣ በመልካም ስነ ምግባር እንዲያድግለት ነው እንጂ እንዴት አባት የወለደውን ልጁን እናት የወለደችው ልጇን ለክፉ ለመስጠት ብላ ትቆጣጠራለች፣ ትገርፋለች ይመስላችኋል? እናንተ ዘላችሁ ክስ ቦታ መብቴን እንደዚህ እያደረጉኝ ነው፣ እናትና አባቴ ነፃነቴን አሳጥተውኝ። አቤት አንዳንድ ልጆች ማሳይ እንደው ልጆቼ እግዚአብሔር ይስጣችሁ። እኔ እንኳን እንደው በዚህ እንኳን አመሰግናችኋለሁ። እኔ እናንተንም የእናት ምክር የምመክራችሁ ጸሎታችሁን በስርዓቱ እንድትጸልዩ፣ ቤተ ክርስቲያንን እንድትወዱ፣ እንደው ከእንቅልፋችሁ ስትነሱ ብትችሉ ውዳሴ ማርያምን ጨምሯት፣ ባትችሉ አባታችን ሆይ የምትለውን እንኳን ሳትሉ ስራ እንዳትጀምሩ፣ ክርስትና እምነታችሁን አጥብቁ፣ ክራችሁን ማህተቤን አልበጥስም። አንዲት እህቴ አሁን ቅርብ ቀን አንድ መዝሙር ዘምራ እንደው አይምሮዬ ይመላለሳል ይመላለሳል። በጣም ልብ የሚነካ መዝሙር ሰምቻለሁ። ምን ነበረ የኔ እናትዋ እግዚአብሔር ያሳድግሽ ብዬ መርቂያታለሁ። አይ አንጡት እስኪ ልጆች፣ እኔማ በዚህ ሰዓት ባለማህተብ ነኝ እኔ ባለማህተብ የሚል መዝሙር ሰምቻለሁ። እና ባለማህተብ ነን እኛ። ስለዚህ ማህተባችንን የምናጠብቀው ደግሞ ስንጾም፣ ስንጸልይ፣ ስንሰግድ፣ ቤተ ክርስቲያንን ስንወድ ነው።
እና የእናትነት ምክር የምመክራችሁ እኔ በመጣልኝ በተሰማኝ በእናትነት ይህንን ነው። እና ድሮ እኔ እናቴ ምን ልበላችሁ ሙያ እንኳን እንዲማር ማለት ነው፣ በጣም ልጅ ሆኜ እንጀራ መጋገር እንኳን አልደርስበት ስል ወንበር ቀጥላ እዚህ ጋር ተንበርከኪና እዚህ ጋር ሆነሽ አስፊ፣ የገሊያ ቦሉ ልጅ ሙያ እንኳን የላትም እንዲባል አልፈልግም ትለኝ ነበር። እና የእናቴ ሙያ ለማንሳት እንግዲህ ገና እንኳን በጨቅላ እድሜ እጄ እንኳን ሳይጠነክር ወንበር ቀጥዬ ነበረ እንጀራ መጋገር መማረው። መጨረሻ መጨረሻው ላይ እናቴ ሁለትም ጎቻ ሶስትም ጎቻ ታስቀምጥልኝና ያንን እንጀራ ጋግሬ ደግሞ እንዲገባሽ ራስሽ አዙረሽ ብያት ትለኝ ነበር። በርበሬ ተምተም አድርጌ ወይም ድቁስ፣ ድቁስ ታውቃላችሁ? ግን የዛሬ ልጆች ምን ድቁስ ታውቃላችሁ? ሲጀመር የዛሬ ልጆች በርበሬው ራሱ ተቀምሞ ለማስፈጨት ከባድ ነው። እንኳን ድቁስ ልታውቁና በድቁስ ትኩስ እንጎቻ እንበላ ነበረ ማለት ነው ልጆች። እና ያንን እንዲገባሽ ትለኝ ነበር እናቴ። እንጀራ መጋገሩ ተመልሶ እንዲገባሽ ነገ ዛሬ እንደዚህ ራስሽ የጋገርሽውን ራስሽ ከበላሽ ነገ ጎበዝ ነሽ ትጋግሪያለሽ እያለ ሞራል ትሰጠኝ ነበር። እኔ ደግሞ ሞራል ይሰማኛል። በቃ ሞራል እናቴ እንዲህ ብላኛለች ዛሬማ እንደው ይሄን ነገርማ ነገማ አሳስቼ ጋግራለሁ፣ ዛሬ አወፍሬ ጋግሬዋለሁ ብዬ በጣም በቃ ልቤ በጣም ይነሳሳ ነበረ። እና ቡና ለማፍላት፣ ስኒም ለማቅረብ፣ ወጥም ለመስራት በቃ እናቴ ስርስር አልጠፋም ነበረ። እንደው በእኛ ጊዜ ውሃ መቅዳት እንኳን ሙያ ነበር እኮ ነው። ውሃ መቅዳት አቤት የገሊያ ቦሎ ልጅ መቀነቷ ነው ገዋ ላይ አሰር አድርጋ ስራውን ከጀርባው አድርጋው እንዲህ እንዲህ ስታረግ የውሃ እንኳን የማሰሩ አስተዛዘሏ እንኳን ይባል ነበር። ታዲያ ዛሬ ላይማ እንኳን በህፃንነት ሙያ ተማሩ ተብላችሁ ቤት እንኳን ጥረጉ ከተባላችሁ ከእስክርቢቶ ጋር አትለያዩ። ታዲያ እናት ያልሰማ ልጅ ጥሩ ሀገር ይገዛል፣ ጥሩ ሀገር ያመጣል ብላችሁ ታስባላችሁ? ተው፣ አንዳንዴ ማሰብ ጥሩ ነው። እናት አባቱ ምክር የሰማ ሰው ጥሩ ሀገር ያመጣል። አገሪቱ የተቀደሰች ሀገር የምትሆነው ከሰው ነው፣ ከሰው ልጆች፣ ከሰው የድሮ አባቶች እናቶች ይችን ሀገር ይዘውላችሁ የጠበቁት አብሮ ከመብላት፣ አብሮ ከመጠጣት፣ እንግዲያ ከማክበር፣ አሳድሩኝ ያለውን እግር አጥበው ከማሳደር፣ አብልተው ከማሳደር፣ ለሰው ያላቸው ክብር ይችን ሀገር ይዘው ጠብቀዋል። እናንተ እነማን ናችሁ? አሳድሩ ቢሏችሁ ዛሬ እኮ ዛሬ ላይ አንድ ሰው አሳድሩኝ ከፍቶኝ ነው ብሎ ቢመጣ ታሳድራላችሁ? ኧረ ይሄማ ምክንያት አለው። የሆነ አንገት ቆራጭ ሰው ነው የመጣው፣ የሆነ ምክንያት ስላለው ነው። ኧረ እባካችሁ እንዳትሞቱ ገሏችሁ እንዲሄድ እንዲህ ነው ዛሬ የሚባለው። በምንም አይነት ታምር ኧረ እናሳድረው እስኪ እስኪ ቆይ ይሄ ሰው ይግባና ለነፍሳችን የነፍስ እራት ነፍሳችንን እራት እናብላት ብላችሁ ታስባላችሁ? አይደለም። ሊገለን ነው የመጣው ብላችሁ ሌላ ነገር ይዛችሁ ነው የምትጠብቁት እንጂ ያን ሰው አታስገቡትም። አንዳንድ ጊዜ ደግሞ በጣም የሚከፋኝ ነገር አለ። በጣም አንድ ሰው ከሌለው አይሰጥም፣ እያለው ነው እንጂ ከሌለው አይሰጥም አይደል? ያለህን ተካፍለህ ብላ ግን ይላል ቃሉ። ከሌለው ግን አይሰጥም። ግን ይቅርታ አባቴ፣ ይቅርታ ወንድሜ፣ ዛሬ ስለሌለኝ ነው፣ እግዚአብሔር ይስጥልኝ። በትህትና መናገር አለ። ግን አብዛኛውን የማየው በዛሬ ወጣቶች አንድ ሰው አጠገባችሁ መጥቶ ቢለምናችሁ ሰርተህ አትበላም፣ እግር አለ አይደል፣ እጅ አለ አይደል፣ እግርና እጅን አሳምረህ እዚህ ትለምናለህ፣ ስድብ ነው የምታመጡት። ያን ሰው ልቡን ታውቁታላችሁ። እግሩና እጁ ከእናንተ ከውጭ ጤነኛ ነው። አይምሮውንስ ታውቁታላችሁ ጤነኛ መሆኑን? ውስጥ ውስጥ ስብራቱ ምን እንዳለ ታውቃላችሁ? እሱን እግዚአብሔር ብቻ ነው የሚያውቀው። እናንተ የምትናገሩትን የሚመዘግብ እሱ ነው። የልጁን ስብራትና የሰውየውን ስብራት ወይም የሴትዮዋን ስብራት የሚመዘግብ እሱ ነው። እሱ እናንተ ያ ሳይሆን የሚጠበቅባችሁ ካላችሁ በክርስቶስ ስም ጠርቶ ከጠየቃችሁ ምን አስጨነቃችሁ? መኪናም ኑሮት ይለምን፣ ቤትም ኑሮት ይለምን፣ እናንተ እሱን ስም ስለጠራ ብቻ ካላችሁ መስጠት፣ ከሌላችሁ ይቅርታ ዛሬ እጄ ላይ የምሰጠው የለኝም፣ እግዚአብሔር ይስጥልኝ። በትትና ትትናን ከእናቶች ተማሩ እስኪ ከአባቶች። አባቶች እኮ ትትናቸው እኮ የተለየ ነበር። በተለይ ከጎረቤት ጋር እኛ እኮ ድሮ እኮ አባቶቼ ጎረቤት እንዴት አደራችሁ ብሎ ካልመጣ ጠዋት ከእንቅልፉ ተነስቶ ኧረ ዛሬ እኮ እነገሌ እኮ እንዴት አደራችሁ አላሉም፣ በሰላማቸው ነው ሄዱና ሀይዋቸው እስኪ እናንተ ምን ሆኖ ነው የሚባለው። ቡና ሲፈላ የነበረ ፍጥን ሩጫ በቃ አንዱ ቤት አንዱ ቤት ለመጠራቀም ፍቅር ያን ያክል ነበር። ዛሬማ በዚህ ደግሞ በዚህ በከተሜው እግዚኦ ምን ጉድ አየሁ። አሁን አዲስ የመጣ ቤት ኮዶሚኒየም ነው ኮዶሚኒየም የምትሉት ኮዶሚኒየም፣ እስኪ አንጡልኝ ስሙን። ኮዶሚኒየም ነው ኮዶሚኒየም ኮንዶሚኒየም ነው ይሄ አዲስ ከመሬት እስከ ፎቅ አድርገው እያንጠለጠሉ የሰሩት ቤት ላይ የሚገቡ ሰዎች ያም ዝግ ነው፣ ያም ዝግ ነው፣ ያም ዝግ ነው፣ ያም ዝግ ነው። ሁሉም ብቻ በላ። እግዚኦ እንደው እንኳን መብላቱም ይቅር እንደው እንዴት አደራችሁ፣ ደህና አደራችሁ፣ ሰላም አደራችሁ፣ እናንተ ቤቶች እንተዋወቅ እስኪ እንዴት ናችሁ? እንደው ማንን ገደለ? ሁሉም በሩን ዘግቶ ጸጥ። ከአንዱ ቤት ጩኸት ቢሰማ አቤት ብሎ የሚወጣ የለ። ከአንዱ ቤት ቢያለቅስ አቤት ብሎ የሚወጣ የለ። ሁሉም ለየራሱ ቅርቅር። ይሄ ነው እንዴ ታዲያ ሀገር የሚያሳድገው? ይሄ ነው እንዴ ታዲያ የአባቶችን ያቆዩትን ቅርስና ሀገር መረከብ የሚቻለው? ተረድ አይደለም፣ አይደለም። እስኪ እዛ ቤት እነማን ናቸው? እንተዋወቃቸው እስኪ። ሰላም ለዚህ ቤት እንተዋወቅ። እኔ ገሌ ይባላለሁ። ኑ ቡና ፈልቷል። እስኪ ኑ እናንተም እኔ ቤት። ሰው እኮ ሰው ስለጠራ ያበላል። ለሰው ልጅ ድሃ እኮ በጥርሱ ነው የሚሸኘው። ምንም ሳይኖረው ይስቃል፣ ይስቃል፣ ይስቃል። ያ የመጣ እንግዳ በጥርስ ብቻ ስቆ ይሄዳል፣ ተደስቶ ማለት ነው። የሰው ልጅ እኮ ስለበላ ስለጠጣ አይደለም አንድ ቤት ገብቶ። እኔ ስንትና ስንት ምግብ እዚህ ጋር እና ከቢጫው ከልጫው ብሎ ደርድሮልኝ ፊቱን ከዘፈዘፈ ምን ያደርግልኛል? ፊቱን ነው የማየው፣ ምግቡን ነው የማየው። እኔ ለምግብ ምን ይሰራል? ለሰው ልጅ እኮ ፍቅር ፊት ነው፣ ጥርስ። ጥርስ ካለ እንደው በምንም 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 ብሎ የሰው ልጅ አንድ ጥርስ ካለ በቂ ነው። ማሰብ ያለባችሁ ማለት ነው። ጥርስ ነው ለሰው ልጅ፣ በተለይ ለከፋው ሰው ጥርስ ብቻ ነው የሚፈልገው። አይዟችሁ፣ በርቱ፣ ከጎናችሁ ነኝ፣ እኔም አለው፣ እናንተው ጋር ነኝ፣ የእናንተው ነኝ። አቤት ያ ሰው ብሶቱ ጠፍቶ ክፋቱ ጠፍቶ የመጣበት ሰይጣናዊ መንገድ ሁሉ ድርግም ብሎ ሄዶ ደስተኛ ሲሆን በቃ ሞራን ያገኛል፣ ይረጋጋል፣ ይታገሳል። እኔ ከጎን ነኝ፣ እኔ ከጎንሽ ነኝ፣ አይዞሽ፣ ለመጣው ነገር ሁሉ አብረን መስዋዕት እንሆናለን፣ ኃላፊነት እንወስዳለን። የተከፋ ሰውን እንደዚህ ነው የሚመለሰው። እውነት ዛሬ እኮ አንድ ሰው ከከፋው ብቻውን ነው ሲያንጎራጉር፣ እዛም ሲያንጎራጉር፣ እዛም ሲከፋው፣ እዛም ሲያዝን፣ እዛም ሲያንጎራጉር። እርግጠኛ ነኝ በዚህ ያልፋል ነገሮች ሁሉ እንጂ ከባድ ነው። ከስንት አንድ መልካም ቢገኝ እኔ እንጃ አሁን ከ100 አንድ ሰው ብናገኝ ነው ወይም ደግሞ ከ100 ሁለት ጥሩን መልካም ስነ ምግባር ለማሰብ ማለት ነው። እንደውም መሳቅ መሳለቅ ነው የሚበልጠው። እንደው ወዲያ እገሌማ እንዲህ እኮ ነው እኮ መሳለቅ፣ ለዛም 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 ማሸጋገር አይደለም። እንደዛ አይደለም አባቶች ያስተማሩት። እንደግፈው፣ እናንሰው፣ እናውጣው ነው። ተው ይቻለም ይቻለም የምትጥልበትን አታውቅም። ክርስቶስ ደግሞ የሚመጣበትን አታውቁም። ምክንያቱም ይቺ ዓለም ለኛ አይደለችም። ዓለም መቼም ሞልታ አታውቅም፣ ለእኛም አይደለችም። እኛ ለጊዜው ኩንትራት ነው የምንኖርባት፣ ኩንትራት ብቻ፣ ከኩንትራት ኩንትራት። እግዚአብሔር ሲያወርደን ወደዚች ኩንትራት መንገድ ያወርዶናል። ሲሰቅለንም ደግሞ ሲወስደን ወደ ሰማያዊ ቤት እንድንሄድ ደግሞ የሰማያዊ መንገድን አስተሳሰብ እናስብ ልጆች እላለሁ።
አቤት ልጆች ለፈለፍኩባችሁ፣ ይቅር በሉኝ፣ እውነት ይቅር በሉኝ። እንደው ብዙ ለፈለፍኩባችሁ። በሉ እሺ፣ እናንተም ቁርሳችሁን ብሉ፣ እኔም ደግሞ ትንሽ እዛ ጋር ጸሎት አድርጌ ልምጣና ውዳሴ ማርያም ዜገም አድርጌ መጥቼ እንትን እላለሁ። ቁርሳችሁን ብሉና በሉ ልጆቼ። ውይ ዛሬ ለካ ጾም ነው። እግዚኦ ይቅር በለኝ። ኧረ እንደው ይቅር በሉኝ ልጆች። በቃ እናንተ ቤታችሁን አስተካክሉ፣ እኔም ትንሽ እዛ ጋር ውዳሴ ማርያም ላንብብና በኋላ ራሳችሁን አዘጋጁ። አብረን እንሰግድ ያለ ልጆች። ዛሬ እኔ ጋር ነው የምትሰግዱት፣ ከእኔ ጋር አንድ ሽም እያንዳንድሽ ወደኋላ ወለም ዘለም የለም። እናት እንግዲህ ይህን ሁሉ ደክሜ ደክሜ የእናት ምክር ከዛሬውም ጀምሮ ከዚህም ጀምሮ ይሄ ነው ይሰማል። በተለይ መስገድን፣ መጸለይን፣ መጾምን፣ ስርዓቱን፣ ስነ ምግባሩን ካወቃችሁ ሰው ማክበሩን በዛው ልክ ታውቁታላችሁ። ምክንያቱም የሰው ልጅ ከመጾም ካፈነገጠ፣ ከመጸለይ ካፈነገጠ፣ ከመስገድ ካፈነገጠ ማንም ለማንም አይታዘዝም። ማንም አባትን ዝቅ እንዲያረገ እናትን ዝቅ እንዲያረገ መኖር ይመጣል። ተው እንዲያው አሁን እኔ ልንገራችሁ፣ በስደት ሁላችንም ስደት ላይ ስንሆነው እናትና አባትን ጸጸት የገባ ነው አይደለ? እዛ ሀገር እያለን እኮ ስንበድላቸው አይታወቀንም ነበረ፣ አይታወቀንም። ስደት እያለ አሁን ስደት ሲመጡ ነው ብዙዎቹ። እኔም እኮ ያው ተሰድጄ ስላየሁት ነው ልጆች፣ እኔም ተሰድጃለሁ። ስደት ላይ ሲሄዱ እናቴን እኮ እንዲህ አልሰራሁላትም፣ እናቴን እኮ እንዲህ አላደረግኩላትም፣ ለእናቴ እኮ እንዲህ አልታዘዝኩላትም፣ ለሰው ግን እንደዚህ ያደርጋል። ጸጸት። ኧረ ጎበዝ፣ እንደው ስልክ እየጠራ ነው እንግዲህ። እሺ ልጄ እንሂድ። ለማንኛውም ወይ እናንተም ስልካችሁን አንሱ፣ እኔም ወደ ጸሎት ልሂድ። አይ